ሂዊ እባላለሁኝ። ዛሬ ከእናንተ የቀረቡልኝን ጥያቄዎች ለመመለስ እዚህ ተገኝቻለሁ። በዛ ያሉ ጥያቄዎች ቢሆኑ ሁሉንም ለመመለስ ሞክራለሁኝ። አብራችሁ ይቆዩ። በመጀመሪያ የደረሰኝ ጥያቄ ልደት እንዴት አለፈ? በልደትሽ የተሰጠሽ ልዩ ስጦታ? ልደት አሪፍ ነበረ፣ በጣም ደስ ይላል። በልደቴ የተሰጠኝ ልዩ ስጦታ ብዙ ስጦታ አልተሰጠኝም፣ ግን ትናንትና ነው ከልደቴ ማግስት ካፌ ውስጥ ቁጭ ብዬ ከጓደኛዬ ጋር ቁጭ ብዬ የሆነች ልጅ ወደ እኔ መጣች እና ቸኮሌት ይዛልኝ እኔ መጣችሁ እና እንኳን ተወለድሽ ምናምን ብላ ሰጠች። ልጅቷ ካፌ ውስጥ አይታኝ ወጥታ ከጎን ካለው ሱፐር ማርኬት ነው ገዝታልኝ የመጣችሁ እና ለምን እንደሆነ አላውቅም፣ በጣም ነው ደስ ያለኝ። ማለት የሆነ አይነት ስሜት ነው የሰጠኝ። አንዳንዴ ብንፈልገውም እኔ የማላረገው ነገር ስለሆነ ይሆናል አላውቅም። እሱ በጣም ደስ ያለኝ ስጦታ ነበር። ሂዊን አስተዋውቂን ይላል ሁለተኛ የደረሰኝ ጥያቄ። ሂዊ ቅርብ ጊዜ ነው ወደ ስራ የገባችው። የአምና የ management ተመራቂ ነኝ። አሁን ደግሞ designing ኡ ላይ ያለሁኝ፣ ዘንድሮ ተመራቂ ነኝ። በሱም አዲስ ስራ እየጀመርኩ ነው ያለሁትኝ። ባጭሩ ይሄን ይመስላል። ሶስተኛው ጥያቄ ለሀገርሽ ምን ትመኛለሽ? ለሀገሬ የምመኘው ብሔርተኝነት ጠፍቶ፣ የእርስ በርስ ግጭቱ ጠፍቶ ቢያንስ ሰላም መሆናችን፣ ሌላው ትልቁ ነገር ሳይሆን የመጀመሪያው ሰላም መሆናችን እሱ ቢሆን ደስ ይለኛል። በህይወትሽ የገጠመሽ ከባድ challenge ምንድን ነው? እንዴት አለፍሽው? በህይወቴ የገጠመኝ ከባዱ challenge በጣም የምወደውን ሰው ያጣሁበት አጋጣሚ ነው። ያን challenge እንዴት አለፍሽው ከሆነ፣ አለፈ ከተባለ ያው ሁሉም ነገር ከፈጣሪ ነው። አመጣጡም ከፈጣሪ ነው። ብርታትና ጥንካሬውም ከፈጣሪ ነው። አንዳንዴ ባላሰብነው ሰዓት ራሳችንን ያላሰብነው ቦታ ላይ ነው የምናገኘው። ያ ነገር ከመፈጠሩ በፊት የነበረችዋን ሂዊን አይደለሁኝም አሁን ላይ። ስለዚህ ይሄ ፈጣሪ ከአንዳንዴ ከችግሮቻችን ጋር የሚሰጠን የሆነ አይነት ኃይል ደግሞ አለ። በቃ ላያስችል አይሰጥም። በትክክል ሁሉንም አቅም ኃይልም ብርታትም የምናገኘው ከፈጣሪ ነው፣ መጋፋትም ስለማንችል ማለት ነው። ቀጣይ የደረሰኝ በልጅነትሽ የምትመኘው ነገር አሁን የሆንሽው? በልጅነት የምመኘውን ነገር እንኳን አይደለሁም መሰለኝ። ምክንያቱም በፊት የምመኘው መሆን ሯጭ መሆን ነበረ። አሁን ሯጭ አይደለሁም። በጣም ተምሳሌት የምትያቸው ሰዎች? በህይወቴ ውስጥ በጣም ተምሳሌት የምላቸው ሰዎች የመጀመሪያው አባቴ ነው። አባቴም ቤተሰቦች፣ አባቴም እናቴም በጣም ጠንካራ አድርገው ነው ያሳደጉኝ። የሰው ማየት አላስተማሩኝም። ባለኝ ነገር ደስተኛ መሆን አስተምረውኛል። ኃላፊነትን መውሰድን ደግሞ አስተምረውኛል። በጣም ከልጅነቴ ጀምሮ አባቴ ቤት ውስጥ ያሉ ኃላፊነቶችን ይሰጠኛል። ማለት እንደ እድሜም አይደለም እንትን የሚለኝ፣ በቃ ያለውን ሙሉ ኃላፊነት ይሰጠኛል። ያ ያ ነገር ብዙ ያግዘኛል ይመስለኛል። እና በህይወቴ ምሳሌ የሚሆኑት እናቴም እጅግ በጣም ጠንካራ ሴት፣ በጣም ጠንካራ፣ ቤተሰባችንን የምታስተዳድር፣ በብዙ ፈተናዎች ውስጥ መከፋቷን የማናይባት በጣም ጠንካራ፣ በቃ ጠንካራ ቤተሰብ ነው ያለኝ። ቤተሰቦቼ የመጀመሪያ ምሳሌዎቼ ናቸው። ሌላኛው ጥያቄ ማሳካት ፈልገሽ ያላሳካሻቸው ነገሮች? ማሳካት ፈልጌ ያላሳካሁት ነገር እልኸኛ ስለሆንኩ ብዙዎቹ ላይ ደርሳለሁ፣ ጊዜ ይፈጅብኛል እንጂ ብዙዎቹ ማሳካት የምፈልጋቸው ነገሮች ላይ አሳካለሁ። ግን ወይ ጊዜው አልሆነ ይሆናል፣ ትንሽ late የሆንኩባቸው ነገሮች ደግሞ ይኖራሉ። አሁን ላይ አገባቢም ገና ጀማሪ ስለሆንኩ ይሆናል በበጎ ስራው ላይ ብዙ መግባት የምፈልግባቸው ነገሮች at least ቋሚ ነገር ቢኖረኝ ደስ ይለኛል። ያን አላሳካውም። ግን አላሳካውም ማለት ደግሞ ወደፊት አይደለም።
ያው
እሺ።
እንኳን አደረሰዎት።
እግዚአብሔር ይስጥልኝ።
አሜን።
መድኃኔዓለም ይስጥልኝ።
አሜን።
ልጄ ወዳጄ ይበልልኝ።
አሜን።
እውነት እጄ ሙሉ ቤተ ሙሉ አድርጋችሁ አመጣችሁልኝ። እጄ ሙሉ ለእኔ እጄ ሙሉ እንደሰጣችሁ ጌታ ደግሞ እጀ ሙሉ ይስጣችሁ።
አሜን።
እድሜ ይስጣችሁ።
አሜን።
እድሜ ይስጣችሁ።
አሜን። ይኸው
እድሜ ያግኝ።
እሺ፣ እናንተን አስቸግረን አላሳፈራችሁንም። ዛሬ ደስ ብሎ ነው እያሳለፍን ያለ ነው። ከነበርንበት የሀዘን ስሜት ወጥተን እሱ ያደርግ የነበራቸውን ነገሮች እያደረግን እየተንቀሳቀስን የሰዎችን ደስታ ማየት በራሱ ትልቅ ደስታ ነውና ያን እንድናደርግ ያገዛችሁን እጅግ አድርገን እናመሰግናለን። መልካም በዓል ይሁንላችሁ።
ሁላችሁም መልካም በዓል ይሁንላችሁ። ለረዳችሁን፣ ላገዛችሁን፣ በገንዘብ በጉልበት አጠገብ ያላችሁ ወንድሞቼ ነብሳቻ፣ ቢኒ፣ አዴ፣ ቢኒ ጨርቆስ፣ ሱራይሽ የኪዳነ ምሕረት ልጅ፣ ፍቄ ካሜራማን፣ ሂዊ የኔ ደግ፣ የኔ መልካም፣ የኔ ቅን፣ ሁላችሁንም እናመሰግናለን።
ሌላኛው ጥያቄ በጣም የምትወጂው ስፖርት አይነት ለምን? በጣም የምወደው ስፖርት አይነት ኳስ ነው እንደምል ብዙ ሰው ይጠብቀኛል፣ ግን ኳስ አይደለም። ኳስ አይደለም። ብዙም የስፖርት ተከታታይም አይደለሁም። ስለነበርኩበት ይሆናል በፊት፣ አሁንም ድረስ ሩጫ ማየት በጣም እወዳለሁኝ። ከሯጮች ጥሩነሽ ዲባባ፣ መሰረት ደፋር። አሁን ላይ ምን ላይ ነሽ? የጀመርሽውን አዲስ ስራ ብትነግሪኝ ይላል። አሁን ላይ አዲስ የጀመርኩት ስራ በ field ኤ fashion designer ነኝ ብያለሁኝ። እሱ ላይ መንቀሳቀስ ጀምሬያለሁኝ። የተወሰኑ ስራዎችን እየሰራሁኝ ነው። በስራ ደረጃ አሁን ላይ እዛ ላይ ነው ያለሁት። በጣም ደስተኛ የሆንሽባቸው የማትረሻቸው አጋጣሚዎች? በጣም የምወደው የማረሳው አጋጣሚ የመጀመሪያ ከፍቅረኛ የሆንኩበትን ቀንና ቀለበት ያደረኩበት ሁለቱን ቀን አልረሳም። በጣም ነው የምወዳቸው። በጣም ደስ የሚል ነበረ። ባልጠበቅኩት ሰዓትም ስለነበረ በጣም ደስ የሚል ሁኔታ ነበረው ለእኔ። የፍቅረኛሞች ቀን ላይ ነበረ የነበረው። ፎቶ እንደምንነሳ ነው የማውቀው። ፎቶ ልንነሳ ነው ምናምን ተዘጋጅ ተብዬ ነው የወጣሁት። መጀመሪያ ተናድጃለሁኝ። የዛን ቀን ከፍቅረኛዬ ጋር መሆን ነበር የፈለኩት። ጓደኛዬን ሳያት በጣም ነው የተናደድኩት የነበረው። ማለት ያንን ስላልጠበቅኩኝ እንዴ አትሄጂም እንዴ የምትሄጂበት የለሽም ምናምን አይነት ነገር ሁላ ማለት በጣም ደብሮኝ ነበር መጀመሪያ ላለመዋሸት። ሁኔታዎች በዛ መልኩ ሲቀየሩ ግን በጣም ደስ የሚል አጋጣሚ ነበር።
ቴዳ እንዴት ነህ? አማን ነው?
ይመስገነው።
እንዴት ነው? ተስፋ አለው ዛሬ?
ከእግዚአብሔር ጋር።
ምን ጥለህ ነው?
እንዲህ ሸሚዝ ፍለጋ ምን ውስጥ እንዳረኩት።
ምን ተሰማህ ግን?
ኧረ ከባድ ነው፣ ከባድ ነው።
እ?
እግዚአብሔር ይሁን። ያው እንግዲህ እምቢ ትላለች የሚል ተስፋ የለን።
እርግጠኛ ነህ?
ያው ከእግዚአብሔር እንግዲህ good luck ነው። ይቅናል፣ ይቅናል ነው ምን ይባላል?
ምን ተሰማህ ግን?
ያስፈራል፣ ግን ደስ የሚል ነገር አለ። በጣም የተለየ ነገር።
እሺ፣ ቀጣይ ጥያቄ የህይወት መርህሽ ምንድን ነው? የህይወት መርሄ የመጀመሪያው ራስን ማዳመጥ፣ በሰዎች መንገድ አለመግባት፣ የራስ ላይ አለማስደረስ፣ የሰው ላይ ደግሞ አለመድረስ። እሱ የህይወት መርሄ ነው። በዛ መንገድ ውስጥ ብዙ ነገር ይስተካከላል ብዬ ስላሰብኩኝ፣ ማለት እሱን ስተገብር ብዙ ነገሮች ልክ ይሆናሉ ብዬ ስለማስብ እንደ ህይወት መርሄ የሚይዘው እሱ ነው። በህይወትሽ ውስጥ ቅድሚያ የምትሰጫቸው ሶስት ነገሮች? ሃይማኖቴ፣ ቤተሰቦቼ፣ ያው ቤተሰቦቼ ስል የቅርብ ጓደኞቼንም ይጨምራል፣ ሀገሬ። ስኬታማ ሆንኩ ብለሽ የምታስቢው ምን ብታሳኪ ወይም የትኛው ደረጃ ላይ ራስሽን ብታገኘው ነው? ወደፊት ብዬ የማስባቸው ነገሮች አሉ። አሁን ላይ ያልሆንኳቸው በስራዬም በህይወቴም ውስጥ ወደፊት ባደርጋቸው ብዬ እንደ እቅድ የሚይዛቸው በጣም ብዙ ነገሮች አሉ። በቤተሰቤ፣ በላይፌ፣ በስራዬ እነዛ ደረጃ ላይ አሁን ላይ ያልሆንኳቸውን ወደፊት መሆን የምፈልጋቸው ቦታዎች ላይ ስደርስ የዛኔ ስኬታማ ነኝ ብዬ አስባለሁ። የህይወትሽ ትልቁ ውሳኔ ምን ነበረ? የህይወቴ ትልቁ ውሳኔ ስራ ስጀምር ይመስለኛል። ምክንያቱም ትክክለኛውም ሰዓት አልነበረምም ነበረምም። በችኮላ ነው ወደ ስራ የገባሁት። ከነበርኩበት ሁኔታ አንጻርም ራሴን ለመደበቅ ያክል ነው ማለት በጣም በችኮላ ቤተሰብ አላማከርኩም። ብዙ ሰው ቆይ ትንሽ እንዲህ ምናምን ሲባል ግን በቃ የህይወቴ ትልቅ ውሳኔ ነው። እንኳን ወስኜ ገባሁኝ ማለት ራሴን በዛ ውስጥ ብዙ አረጋግቼበታለሁኝም ብዙ ነገርም እያየሁበት ስለሆነ ጊዜው ባይሆንም የጀመርኩበትን ሰዓት እወደዋለሁ። ለእኔ ትልቁ ውሳኔ ነው። ራሴን አሸነፍኩ የምትይው በየትኛው ሁኔታ ወይም አጋጣሚ ነው? ራሴን አሸንፌያለሁ ብዬ የማስበው ከስሜቶቼ በላይ መሆን ያለባቸውን ነገሮች ማድረግ ስችል ነው። አንዳንዴ ስሜቶቻችን ከእውነታው ጋር አይሄዱም አብረው። ስሜቴን አሸንፌ መሆን ያለበትን ነገር የሚሰማኝን ትቼ በቃ ትክክለኛውን ማድረግ ያለብኝን ነገር መገኘት ያለብኝ ቦታ ላይ ስገኝ የዛኔ ራሴን አሸንፌዋለሁ ብዬ አስባለሁ። በምድር ላይ አስከፊ የሆኑ ነገሮች ጥቀሽ ብትባይ የትኞቹን ትጠቅሻለሽ? ምድር ላይ አስከፊ የሆኑት ነገሮች ዘረኝነት በጣም አስከፊ፣ ሞት በጣም አስከፊ፣ እነዚህን ጠቅሳለሁ። ሰፊ ጊዜሽን በምን ታሳልፊያለሽ? በጣም ሰፊ ጊዜን የማሳልፈው አሁን ላይ ስራ ነው። ጠዋት እገባለሁኝ እስከ ማታ ስራ ካልሆነ ከዛ የተረፈ ጊዜ ካለኝ ደግሞ ከጓደኞቼ ጋር በመሆን ነው የማሳልፈው። በባህሪ ራስሽን ግለጪ። በባህሪ አኩራፊ ነኝ። ማለት የምወዳቸውን ሰዎች በጣም ነው የማኮርፈው። በጣም በጣም አኩራፊ ነኝ። ሳቅ ጨዋታ ምናምን ምናምን ያለበት ነገር ወደዛ አደላለሁኝ። በቃ ጨዋታና ሳቅ ምናምን ያለበት ነገር እዛ ላይ አደላለሁኝ። ምን ያዝናናሻል? በጣም የሚያዝናናኝ ከምወዳቸው ሰዎች ጋር መሆን ነው። የትም ቢሆን ምንም እያደረኩኝ ቢሆን በቃ ማለት ሁኔታዎቹ አይወስኑትም፣ ግን ከምወዳቸው ሰዎች ጋር መሆን በጣም በቃ ያዝናናኛል። ከዛ ደግሞ መብላት ያዝናናኛል። ምን ያበሳጭሻል? በሰው ህይወት የሚገባ ሰው በጣም ነው የሚያበሳጨኝ። ስለኛ ሳያውቁ ደግሞ ማብራሪያ የሚሰጡ ሰዎች፣ እኛ የነበርንበትን ቦታ እናውቃለን። እነሱ በሰው ህይወት ውስጥ ማብራሪያ የሚሰጡ ሰዎች በጣም ያጋጥሙኛል። እኔ አድርጌ ያለፍኩትን ነገር አውቃለሁ፣ እንትኑን እንትን አድርገሹ የሚሉ ሰዎች እኔ ነኝ ያደረግኩትን የማውቀውና በሰው ህይወት የሚገቡ ሰዎች ያናድዱኛል። አንቺ በቀጣይ ምን ላይ እንጠብቅሽ? በቀጣይ አዲስ ስራ አለኝ፣ በኋላ አስተዋውቃችኋለሁ። እሱ ላይ እንገናኛለን። የምትወጂው እንስሳ ምንድን ነው? በፊት በፊት ድመት እወድ ነበረ። ከሆነ ሰዓት በኋላ አስጠልቶኛል። ብዙ የለም የለም።
ተወዳጅ ፊልም ምንድን ነው? ፊልም ካየው ቆየው መሰለኝ፣ በስነ ስርዓት ካየውኝ ቆይቻለሁኝ። የምወደው ፊልም ላምባ። በልጅነትሽ ታደንቂው የነበረ ሰው? በልጅነት አደንቅ የነበረ ሰው ያው ሯጭ መሆን ፈልግ ስለነበር በጣም ትንሽዬ ሆኜ ጥሩነሽን በጣም ነው ማደንቃት ምናምን፣ በቃ እሷን መሆን በጣም ነው የምመኘው ከነ ሁኔታዎቿ ምናምን። የልጅነት አድናቆቴ እሷ ላይ ነው የነበረው። ለብቻሽ በሚስጥር የምታከናውኚው ነገር ካለ? ለብቻዬ በሚስጥር የማደርገው ነገር ካለ ከፍቶኛል ማለት ነው። መከፋቴን ለብቻዬ ነው በጣም ብዙ ጊዜ የማደርገው። በቃ ከከፋኝ ማታ ላይ ብቻዬን ወይ እያለቀስኩ ነው፣ በቃ ብቻ የሆነ ነገር እያደረግኩ ነው። መከፋቴን ለብቻዬ ነው በጣም ብዙ ጊዜ የማደርገው። በቃ ብቻዬን ከሆንኩ ሲጀመር ከፍቶኛል፣ ያለምንም ምክንያት ብቻዬን ከሆንኩኝ ከፍቶኛል ማለት ነው። ለመጀመሪያ ጊዜ የተከፈለሽ ከፍተኛ የገንዘብ? ኧረ አለፏል፣ የለም አልቋል፣ ስንትም ቢሆን አልቋል። የመጀመሪያ ስራዬ፣ መጀመሪያ ቀን የሰራሁት ስራ ትዝ አይለኝም፣ ግን የመጀመሪያ ጊዜ አሁን ቅርብ ጊዜ ነው ስራ የጀመርኩት። ቲሸርት ሽያጭ ላይ የተከፈለኝ ክፍያ ነው፣ ግን አጥፍቼዋለሁ፣ ወዲያው አጥፍቼዋለሁ። የምትወጃት ከተማ? እንዴ አዲስ አበባ፣ ምንም ጥያቄ የለም። ውይ ከውጭ የለኝም፣ ስለማላውቃቸው እንዴት ልወዳቸው እችላለሁ? ከሀገር ውስጥ አዲስ አበባ። ኢትዮጵያ ውስጥ ሆኖ ባህር ዳርን ባያት ደስ ይለኛል ይመስለኛል። ሂዊ የሚያስደስታት ተግባራት ወይም ዝንባሌዎቿ? የሚያስደስተኝ ነገር ዘፈን በጣም እወዳለሁ። ዘፈን መስማት እወዳለሁኝ። መብላት፣ ከሁሉም ነገር የሚያስደስተኝ መብላት ነው። ብናደድም ቢከፋኝም ደስ ቢለኝም አሁንም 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 መብላት። ዝንባሌ ያው ወደ ስራ ያመዝናል ይመስለኛል። የእኛ ስራ ያው አዲስም ነገር ስለሚፈልግ ስራዬ ጋር የተያያዙ ነገሮችን ማየት ምናምን እነሱ እንደ ዝንባሌ ከተቆጠሩ። የምግብ ምርጫዎችሽ? ትከሻዬ ምረጪ ይላል። የምግብ ምርጫ የመጀመሪያው ድንች፣ በየትኛውም መልክ ድንች ቢሰጠኝ እበላለሁ። ድንች፣ ሩዝ፣ ስጋ ሶስቱም በጣም ነው የምወደው። የ color ምርጫሽ? ሰማያዊና ጥቁር። ወደ አንድ በረሃ ደሴት እንድትጓዥ ብትገደጂ እና አንድ ነገር ብቻ ይዘሽ እንድትሄጂ ቢፈቀድ ምን ይዘሽ ትሄጃለሽ? አንድ ስለሆነ በረሃ የሚጨንቅም ቦታ ስለሆነ ምናልባት የዛኔ ጸሎት ልጀምር ስለምችል መጽሐፍ ቅዱስ ይዤ ልሄድ እችላለሁ። ያው አንባቢ መጽሐፍ ቅዱስ ሳይሆን ልፈራም ስለምችል መጽሐፍ ቅዱስ ይዤ የምሄድ ይመስለኛል። ላሽ ፈጽሞ ይቅርታ ልታደርጊለት የማትረሺው ነገር ምንድን ነው? በጣም ይቅርታ የማላረግላቸው ሰዎች አሁን ላይ በምፈልጋቸው ሰዓት ያልነበሩ ሰዎች፣ ብቻዬን የሆንኩባቸውን ቀናቶች በጣም ነው የምጠላቸው እና የውሸት መጀመሪያ አብረውኝ የነበሩ ሰዎች ከዛ የሌሉ ሰዎች ማለት ደግሜ አይናቸውን ማየት አልፈልግም። ይቅርታም የማደርግ አይመስለኝም። ስለ ቴዲ ቡናማው አዲስ ነገር ካለ ብትነግሪኝ። እስካሁን ባለው ሁኔታ ውስጥ ያለ አዲስ ነገር የለም። ይኖራል ብለን ከፈጣሪ፣ ከሰው ሳይሆን ከፈጣሪ እንጠብቃለን። በቀጣይ ከሂዊ ምን እንጠብቅ? አሁን ካለሁበት የተሻለውን ነገር። ስለ ቤተሰቦችሽ የሆነ ነገር በይ። ስለ ቤተሰቦቼ በቃ በህይወቴ ውስጥ አሉኝ የምላቸው የመጀመሪያዎቹ ቤተሰቦቼ ናቸው። በምንም ነገር አስተማሪዎቼ ናቸው። ማለት ለእኔ በጣም ብዙ ነገር ናቸው። ተከፍሎልኝም ነው ያደግኩትኝ። በቃ ምድር ላይ ምን አለሽ ብባል የመጀመሪያው የምለው ነገር ቤተሰቦቼ ነው። ከፋም ለማም ብዙ ነገሮችን ማሳለፍን ሁሌም ቢሆን መጨረሻ ላይ የምንወድቀው ቤተሰቦቻችን ላይ ነው እና በምንም ነገር አዝኜባቸውም የማላቅ ማለት በቃ አሉ በህይወቴ ውስጥ በሁሉም ሁኔታዎቼ ውስጥ ከጎን የማገኛቸው ብቻ በቃ ለእኔ መኖሬ ቤተሰቦቼ ናቸው።
በህይወትሽ ላይ በጣም የምታመሰግኛቸው ሰዎች ካሉ? እንዴ ነፋሉ፣ በጣም ብዙ አሉ። ጓደኞቼ የመጀመሪያውን ጓደኞቼ ይዛሉ። ያው ቤተሰቦቼ የታወቀ ነው የመጀመሪያው። ከዛ በመቀጠል ግን ጓደኞቼ፣ የማይሰለቹኝ ጓደኞች አሉኝ። በቃ የብዙ ጓደኛ ያላት አይነት ሴት አይደለሁም፣ ግን በህይወቴ ውስጥ አሉ የምላቸው የኔ ጓደኞቼ ደግሞ በብዙ ነገሮቼ ውስጥ ያሉ የማይሰለቹኝ፣ በቃ አሰልቺ ነኝ አንዳንዴ፣ በነዛ ሁኔታዎች ውስጥ የማይሰለቹኝ ጓደኞች አሉ። በርካታ በጎ ስራዎች ላይ እናይሻለን። በዚህ ላይ ምን እየሰራሽ ነው? ገና ጀማሪ ነኝ፣ ብዙም አይደለም፣ ግን ወደፊት ብዙ ይኖራል ብዬ ግን ተስፋ አደርጋለሁ። አሁን የመጣሁባቸው መንገዶች አሉ፣ ሞክሬ ክፉንም ደጉንም ቢያንስ አይቼባቸዋለሁ። ነገ ተምሬ ግን የሆነ ነገር ላይ እንደምሆን በበጎ ስራው አውቃለሁኝ። በዚህ ጊዜ በዚህ ጊዜ አይደለም፣ 5 ዓመት ፈጀ፣ 10 ዓመት ፈጀ፣ አንድ ወር ፈጀ፣ አንድ ሳምንት ፈጀ፣ ግን እኔ የተሻለ ነገር ላይ ስሆን በእኔ ህይወት ውስጥ የሆነ ነገር ይኖራል። ኛው ጥያቄ ምን ይላል? በቴዲ ቡናማው ስም የተሰበሰበው ገንዘብ ከምን ደረሰ? ምናልባት አንዳንድ information ላይ update ካለመሆን ይሆናል እንጂ ከወራቶች በፊት ነው የዛኔ 6 ወር የእሱ 6 ወር በሆነበት ሰዓት ላይ ያው ሀሳባችንም ካለመሰብሰብ ከነበረው ሁኔታ አንጻር፣ ራሳችንም ካለመሰብሰባችን አንጻር ተበታትኖ ከሚውል በሚል እየሰሩ የነበሩ የበጎ አድራጎት ማዕከላት ላይ ሙሉ የነበረውን ገንዘብ ለሶስት በጎ አድራጎት ድርጅቶች እና ሶስት ለምናውቃቸው ህመም ላይ ላሉ ሰዎች እዚህ ስድስት ቦታ ላይ ሙሉ አካውንቱ ላይ የነበረውን ገንዘብ አከፋፍለን አስረክበን ጨርሰን አካውንቱን ዘግተን ጨርሰናል ማለት ነው። እሱ ላይ ያለው ይሄንን ነው። በጣም ከምትወጃቸው ሰዎች መካከል አንድ ሰው ጋር ደውለሽ አክብሮትሽን ግለጪ። ግን ይጣሉኛል፣ ሁለት ናቸው። ትሳደባለች። መጀመሪያ ስደውልላት ትሰድበኛለች። እሺ። አዎ። Hello፣ እንዴት አደርሽ? ምነው ሳቅሽ? እንደምን አደርሽ? እንዴት አደርሽ? አለው። እሺ፣ የሆነ ፕሮግራም ላይ ነኝ እና አንድ ሰው ደውላችሁ አመስግኑ ይላል። ከተሰጠኝ ጥያቄዎች መሀል አይ እሺ፣ አሁን ከልብሽ አዳምጪኝ በደንብ ተረጋግተሽ።
አንቺ መች አባሽ በስነ ስርዓት አወራሽ?
እሺ፣ ስድብ ባትሳደቢ ጥሩ። ፕሮግራም ላይ ነኝ እና ከጥያቄዎቼ መሀል አንዱ አንድ የምትወዱትን ሰው ደውሉና አመስግኑ ይላል።
ወይኔ እስኪ እወድሻለሁ።
አልልሽም፣ እወድሻለሁ አልልሽም፣ አልልሽም፣ እወድሻለሁ አልልሽም። እሺ፣ ግን ለዛሬ ልንገርሽ፣ ያው ሌላ ቀን ስለማልደግምልሽ በደንብ ስሚ። አላውቅም ማለት ታውቂያለሽ፣ ለአንቺ ያለኝን ቦታ መቼም ባልነግርሽም ታውቂዋለሽ ብዬ አስባለሁ።
እኔ የፈለኩትን ማውራት እችላለሁ።
አንቺ የፈለግሽው ማውራታችን loud አድርጌሻለሁ። ለምን አታዳምጪኝም አንቺ?
አይ እኮ ከስር ክፍል ልገባ ነው።
ቢች ነግሬሽ አላውቅም ይሆናል አውቃለሁኝ። ብዙም እንትን አይደለሁም፣ ግን ያው ባልነግርሽም ደግሞ ታውቂያለሽ፣ አንቺ በህይወቴ ውስጥ ያለሽን ቦታ በደንብ ታውቂዋለሽ። ማለት በጣም
አነቀሻ ያለመደብሽን አነቀሽ።
የምሬን ነው። በጣም በቃ ማለት በቃ ማለት ሰው በሚያስፈልገኝ ሰዓት ሁላ ነበርሽ ከጎኔ። ማለት አንዳንዴ ትሰለቸኝ የሆነ እስክል ድረስ ማለት በማንኛውም ሁኔታ ውስጥ ማለት አውቃለሁ አንቺ ጋር ስሜቴን አላንጸባርቅም። ታውቂያለሽ፣ ከፍቶኝም የምመጣው አንቺ ጋር ነው። አንዳንዴ ከፍቶኝ ልነግርሽ እየመጣሁኝ እንኳን በቃ ማለት መንገዱን እያለቀስኩ ምናምን እንኳን መጥቼ አንቺ ጋር ስመጣ የማገኘው ነገር ግን የምሬን በቃ ችግሮቼን ረስቼ ወዲያው እንደዚህ ሆኖ እየሳኩ መነግርሽ ማለት ያ የአንቺ አቀባበል የሰጠሽኝ እንትን ነው ማለት በቃ አሁን ካለሁበት ነገር መደበቂያዬ ምነሽ፣ ጓደኛዬ ምነሽ። በቃ ብቻ አመሰግናለሁ። አመሰግናለሁ። ሌላ ቀን ስለማልነግርሽ ደግሞ እወድሻለሁ። ለመጀመሪያ ጊዜ ነው ያልኩሽ። ለመጀመሪያ ጊዜ ነው ያልኩሽ። እሺ ድጋሜ ደግሞ አልልሽ።
እኔማ ፍቄ ነው የማመሰግነው።
በኋላ ግን እንደማልወድሽ እነግርሻለሁ። የምትይው ነገር አለሽ? በእናትሽ እወድሻለሁ በይኝ።
እድሉ ስለተሰጠኝ አመሰግናለሁ በይልኝ።
እሺ በቃ ቻው፣ እመጣለሁ በኋላ። በስተመጨረሻም እንግዲህ የሚኖረን አዲስ ነገር የኢትዮፕ ቲቪ የዩቲዩብ ቻናልን ተቀላቅያለሁኝ። ለየት ለየት ባሉ ስራዎች፣ በሚያዝናኑ በሚያስተምሩ ስራዎች አብረን ቆይታ እያደረግን እንሄዳለን። በተደጋጋሚ ከዚህ በኋላ እንገናኛለን ብዬ ተስፋ አደርጋለሁኝ። በቅርብ ቀን በአዲስ ነገር ይጠብቁን። ከዛም subscribe፣ share በማድረግ የዩቲዩብ ቻናላችንን ተቀላቀሉ።